አመሰግናለሁ። ከኢትዮ 251 ሚዲያ ነው። የአማራ ፋኖ ጎንደር ዕዝ ከፍተኛ አመራሮች እንደምን አላችሁ ማለት እፈልጋለሁ። አርበኛ ሀብቴ ወልዴ የአማራ ፋኖ ጎንደር ዕዝ ዋና አዛዥ፣ አርበኛ ዮሐንስ ንጉሱ የአማራ ፋኖ ጎንደር ዕዝ የህዝብ ግንኙነት መምሪያ ኃላፊ፣ አርበኛ አስቻለው በለጠ የአማራ ፋኖ ጎንደር ዕዝ የፖለቲካ መምሪያ ኃላፊ፣ አርበኛ ሸጋ ጌታቸው የአማራ ፋኖ ጎንደር ዕዝ የቋራ ኦሜድላ ክፍለ ጦር ዋና አዛዥ እና ሌሎችም ስራ አስፈጻሚዎች፣ በተለይ 12ቱም ስራ አስፈጻሚዎች እንዳላችሁ ነግራችሁኛል። አጠቃላይ በዛሬው ዕለት በተለይ ታህሳስ 12 ቀን 2017 ዓ.ም ከአማራ ፋኖ ጎንደር ዕዝና ተያያዥ ጉዳዮች ጋር በተያያዘ መግለጫ ለመስጠት እንዳሰባችሁ ሰምተናል። እንግዲህ መግለጫውን በጽሁፍ የሚያነብልን አርበኛ አስቻለው በለጠ የአማራ ፋኖ ጎንደር ዕዝ የፖለቲካ መምሪያ ኃላፊ መሆኑን ሰምቻለሁ። ቀጣይ ተያያዥ ጥያቄዎች ካሉ ወደኋላ እመለሳለሁ። ወደ አርበኛ አስቻለው በለጠ ልለፍ።
አመሰግናለሁ ጋዜጠኛ ሙሉጌታ አንበርብር። ቀጥታ ወደ ጽሁፉ መግለጫ አመራለሁ። ቀን 12/04/2017 ዓመተ ምህረት በአማራ ፋኖ ጎንደር ዕዝ ወቅታዊ ጉዳይ ላይ የተሰጠ መግለጫ። የአማራ ሕዝብ በኢትዮጵያ ሀገረ መንግስት ግንባታ ላይ ግንባር ቀደም ሚና እንዳልነበረው ሁሉ በሐሰተኛ ትርክትና ክስ ላይ የተመሰረተ ህገ መንግስታዊ መዋቅራዊና መንግስት ሰራሽ የሆነ ሁሉን አቀፍ የጥፋት ዘመቻ ታውጆበት ቆይቷል። ስለሆነም በተፈጠረበት የተሳሳተ ትርክት የተነሳ መጠነ ሰፊ እስራት፣ እንግልት፣ ጭፍጨፋ፣ መፈናቀልና መሳደድ በመነሳት የአማራ ሕዝብ ራሱን ከጥፋት ለመታደግ እንደ አማራ ከጫፍ ጫፍ በመነቃቃትና በመደራጀት ራሱን ለመከላከል የትጥቅ ትግል ከጀመረ ሰነባብቷል። የአማራ ፋኖ የአማራን ሕዝብ ህልውና ማረጋገጥ ብሎም በአማራ ሕዝብ ላይ የሚፈጸመውን መዋቅራዊ ጥቃትና በደልን በማስቆም ዘላቂ ብሔራዊ ሰላሙን፣ ጥቅሙንና እኩልነቱን የሚያስጠብቅ እንዲሁም የሌሎች ብሔር ብሔረሰቦችን መብትና ጥቅም ሊያስጠብቅ የሚችል ህዝባዊ ሀገረ መንግስት መመስረት ዓላማውን አድርጎ እንደሚታገል አይዘነጋም። በዚህም የአብይ አህመድ ፋሽስታዊ አሸባሪ ቡድን በአማራ ላይ ግልጽ የሆነ ጭፍጨፋውን፣ ዘረፋውን፣ ወረራውን በአማራ ፋኖ እያሳበበ ንጹሐንን እየዘረፈ ወደ ዘብጥያ ማውረዱን፣ ተቋማት ማውደሙንና ሴቶች አስገድዶ መድፈሩን እንደቀጠለበት ይገኛል። የአማራ ፋኖ ጎንደር ህዝብ በእዝ ከመመራቱ በመዋቅር መተዳደር ከመጀመሩ በፊት መሪና ተመሪ ኑሮት አማራዊ ልዕልናና ሞራል ስነ ልቦናውን ተጠቅሞ የደረሰበትን ግፍና በደል አለፍ ሲልም እንደ አማራ በአማራነቱ ከምድረ ገጽ መጥፋት ዕጣ ፈንታ በመረዳት ለምን እንዴትና በምን ሁኔታ መታገል እንዳለበት ጠንቅቆ ያወቀ የነበረና የበሳል ስብስብ መሆኑ ይታወቃል። ከዛም የአማራ ፋኖ ጎንደር ዕዝ ከተመሰረተ የአማራ ፋኖ ጎንደር ዕዝ ተመስርቶ ጎንደርን ከጫፍ ጫፍ አነሳስቶ አደራጅቶ አያሌ ጀግኖችን በዱር በገደሉ እየገበረ መጠነ ሰፊ የሆነ ትግል ሲያደርግ ብዙ ጀብዶችን ሲጎናጸፍ የቆየ እንዲሁም በጠላት ላይ ብዙ ሰብአዊና ቁሳዊ ኪሳራ ከማድረሱን ባሻገር ብዙ ነፍስ ወከፍ እና የቡድን መሳሪያዎችን ከጠላት በመንጠቅ የጠላትን ስነልቦና ሁሉ የጎዳ ስራ ሲሰራ በመቆየቱ ከጎንደር አልፎ እንደ አማራ ብሎም እንደ ኢትዮጵያ ተስፋ የተጣለበት ተጽዕኖ ፈጣሪ ተቋም ሆኖ መቆየቱ የአደባባይ ሀቅ ነው። ይህ ቢሆንም ቅሉ አጠቃላይ ጎንደር ቀጠና ላይ የሚንቀሳቀሰውን ሁሉንም ፋኖ አጠቃሎ ከማታገል አንጻር ውስንነቶች እንደነበሩት ይታወቃል። ስለሆነም ከአባላቱ የትግል ባለቤት ከሆነው ከጎንደር ሕዝብ እንዲሁም በሀገር ውስጥም ይሁን በሀገር ውስጥ ከደጋፊያችን ማህበረሰብ በቀረበልን የአንድኑ ጥያቄ መሰረት ሁሉም ነገር ተቋምን ጨምሮ ከህዝብ ድምፅና ፍላጎት በታች መሆኑን ተረድተን ቆም ብለን ስለ አንድነቱ እንድናስብ ተገደናል። በመሆኑም አጠቃላይ የእዙ ስራ አስፈጻሚ የአንድ ዓመት ከግማሽ የትግል ቆይታውን ሲገመግም ወጥ የሆነ የህዝብ ግንኙነት ስራ ሰርቶ ሀብት ከማሰባሰብ አንጻር፣ ተጠናክሮ በቅንጅትና በመናበብ ጠላትን ከመደምሰስ አንጻር፣ የታጠቀውን ኃይል በስነ ልቦናና በስነ ምግባር አንጾ ከማህበረሰቡ የሚነጥር ስራ እንዳይሰራ ከማድረግ አንጻር፣ የተጠናከረ የፖለቲካ፣ የዲፕሎማሲ እና የፕሮፓጋንዳ ስራ ከመስራት አንጻር፣ ፍትሐዊ የሀብት ክፍፍል እንዲኖር ከማድረግ አኳያ እንዲሁም ሌሎች ጉዳዮችን አንስቶ ምንም እንኳ እዙ ቀይ መስመራችን ቢሆንም የጎንደር አንድነት ግን ግዴታ መሆኑን ወስኖ ካደረ ቆይቷል። በመሆኑም በመስከረም 06/01/2017 ዓ.ም በተደረገ የእዝ ስራ አስፈጻሚ በሙሉ ድምፅ ያለምንም ቅድመ ሁኔታ የጎንደር አንድነት እንደሚፈጸም በመወሰን አስፈጻሚ ኮሚቴ በመምረጥ መቋጨቱ ይታወሳል። ነገር ግን የጎንደር አንድነትን የማይፈልገው የአማራ ፋኖ ህዝባዊ ድርጅት በጀት በጅቶና ግለሰቦችን መድቦ እየሰራ መሆኑን የአንድ የድምፅ ቅጅ በመውጣቱ በቀን 16/03/2017 ዓ.ም. ገምግሞ ሙሉ ስራ አስፈጻሚው የድምፅ ቅጂን ካዳመጠ በኋላ ስድቡና ዘለፋው ለሁሉም መሆኑን ገልጾ ድርጅቱም እየሰራ ያለው ስራ ልክ እንደ አለመሆኑን ገምግሞ ድርጅቱን የሚያወግዝ መግለጫ መሰጠት እንዳለበት ቤቱ ወስኖ መግለጫ የሚሰጥ ኮሚቴ አዋቅሮ ቢለያይም ኮሚቴው ግን አንዳንድ ቀና ታጋዮችን እንደ አርበኛ መከታው እንዲሁም እንደነ ኮሎኔል ፋንታው የመሳሰሉትን ላለማስቀየም ሲባል መግለጫውን በወደ ሰፊነት እንዲታለፍ ተደርጓል። ሲቀጥልም ድርጅቱ ወይም አፋሕድ በቀን 23/03/2017 ዓ.ም ጎንደር ሙሉ ሳይሆን ጎደሎ አንድነት ነው የሚያስፈልገው በማለት በድርጅቱ ማዕቀፍ ብቻ ያለው ኃይል ነው አንድ መሆን ያለበት በማለት አጀንዳ ይዞ መጥቶ የእሱን ስራ አስፈጻሚ በማጋጨት የሚፈልገውን አጀንዳ ለማስፈጸም ሙከራ አድርጎ ከፋፋይነቱን በተግባር አሳይቶ የእሱ አመራር እሱ ቀይ መስመራችን ነው በማለት ጉዳዩን በብስለት አይቶ በራሱ ጉዳይ ላይ ራሱ መወሰን እንዳለበት በማስገንዘብ ጉዳዩን ወደ እሱ በመመለስ ተጠናቋል። ስለሆነም በቀን 25/03/2017 ዓ.ም. የጎንደር አንድነት በድርጅት ማዕቀፍ ውስጥ መሆን የለበትም። አባሉም ህዝባችንም ይሁን ደጋፊያችን ማህበረሰብ ሙሉ አንድነት እንጂ አንዱን ጡት አንዱን አንጠልጥሎ ጎደሎ አንድነት እንደማይፈልግ በመተማመን የአንድነት ምስረታ ሂደትም ከድርጅት ማዕቀፍ ውጭ ሆኖ ጎንደር ቀጠና ከሚንቀሳቀሰው ከየትኛውም ፋኖ ጋር ምክክር ተደርጎ ሙሉ የጎንደር አንድነት እንዲሰራ ስራ አስፈጻሚ ወስኖ አስፈጻሚ ኮሚቴ መርጦ መለያየቱ ይታወሳል። ይህ በእንዲህ እንዳለ በቀን 29/03/2017 ዓ.ም. በተደረገ የህዝብ ስራ አስፈጻሚ ስብሰባ የህዝቡ ዋና አዛዥ ሻለቃ ሀብቴ ወልዴ ድርጅቱ እዙን ለማፍረስ እየሰራ እንደሆነ፣ ከእርሱ ብዙ ውሳኔዎች እንደሚወሰኑ፣ መሪ የለሽ ልዩነቶች እንዳሉ፣ የጎንደር አንድነት ምስረታን በድርጅት ማዕቀፍ ከሆነ እንቅፋት ሊገጥመው እንደሚችል በማሰብ እና ሌሎችንም ጉዳዮች ጠቅሶ ከድርጅቱ ራሱን እንዳገለለ ገልጿል። እዙ ዋና አዛዥ ራሱን ከድርጅቱ ማግለሉንና የጎንደርን አንድነት ስራ አስፈጻሚ በወሰነው እና በመረጠው ኮሚቴ መሰረት እንደሚፈጸም ለሚዲያ ግልጽ አድርጎ ይህን ተከትሎም ብዙ የብርጌድ የክፍለ ጦርና የእዝ አመራሮች ደስታቸውን ገልጸው ሂደቱን ደግፈው ለአንድነት ምስረታውም ቀናኢ እንደሆኑ በሚዲያ መግለጻቸው ይታወሳል። ነገር ግን በማግስቱ የድርጅቱ ሁለት አመራሮች ያደረጉት የስልክ ንግግር ወጥቶ በይፋ የጎንደር አንድነት መምጣት እንደሌለበትና ለአማራ ፋኖ መታገያ ከአማራውያንና ከደጋፊዎቹ የተወጣጣን ገንዘብ ለአማራ ሕልውና ትግል ሲል ለቆሰሉና ለደሙ መሆን ሲል ኢሞራላዊ በሆነ መንገድ ለጎንደር አንድነት መበተኛ እንደሚጠቀሙት የድምፅ ቅጂው ማስደመጡ በአደባባይ ውሎ በታሪክ ተመዝግቦ ያደረ ሆኗል። በመቀጠልም የድርጅቱ ሊቀመንበር በቀን 09/2004 2017 ዓ.ም. ባደረገው ቃለ መጠይቅ ከአሰራርና ከመርህ ውጭ የጎንደርን ሕዝብ በናቀና በደፈረ መልኩ የእዛችን ዋና አዛዥ ማባረሩና ሌላ ሊመርጥ እንደሚችል መግለጹ ተሰምቷል። እንዲሁም ውስን የጎንደር ፋኖ አመራሮች አጠቃላይ የጎንደርን ፋኖ እና ሕዝብ በናቀና ባዋረደ መልኩ ብዙሃኑን ኃይል ያላካተተ ትክክለኛ የጎንደር አንድነት ምስረታ ሂደትን ለማደናገር ጎንደርን አንድ አድርገን ብለው ወደ አደባባይ ወጥተዋል። ይህንንም የተንሻፈፈ ምልከታ ያለው አደረጃጀት የትኛውም ጎንደር ላይ ያለ ፋኖ እንደማይቀበለው ጠንቅቀን እናውቃለን። ምክንያቱም አባሉም ሆነ ህዝባችን አጠቃላይ አንድ ሁነን ሙሉ አንድነት እንጂ ከፋፋይ አደረጃጀት ለጎንደር አንድነት ዘላቂ ጥቅም እንደማያመጣና ጥቅም እንደሌለው አደረጃጀቱም ውጤት እንደሌለውና እንደማይጠቅም ይታወቃል። በመሆኑ በቀን 12/04/2017 ዓ.ም. የህዝብ ስራ አስፈጻሚና የበላይ ጠባቂዎች ባደረጉት የጋራ ውይይት ከዚህ በታች ያሉትን የአቋም መግለጫዎችን አውጥቷል። አንደኛ፣ ሁሉም ጎንደር ላይ ያለ የፋኖ አባል በፍጥነት የሻለቃን፣ የብርጌድ እንዲሁም የክፍለ ጦር ውክልናቸውን በመስጠት ትክክለኛ የጎንደርን አንድነት ምስረታ ሂደት ተሳታፊ በመሆን አሻራችሁን እንድታሳርፉ ጥሪያችንን እናቀርባለን። እኛም የአማራ ፋኖ ጎንደር ዕዝ አመራሮች የእዛችን ዓላማ አሁን የሚሆነው ህዝባችንና ሰራዊታችን በሚፈልገውና ጎንደርን በወርድና በቁመቷ ልክ ወካይ የሆነ የጎንደር አንድነት በመመስረት መሆኑን ስላወቅን መርህን በመጠበቅ አንድነቱን እንድንሰራ እንገደዳለን። ሁለተኛ፣ የአማራ ፋኖ ህዝባዊ ድርጅት የጎንደርን አንድነት እንደማይፈልግ ብቻም ሳይሆን ለአማራ አንድነትም እንቅፋት ሆኖ ስላገኘ ነው በይፋ ከድርጅቱ ማግለሉንና የጎንደር አንድነት ከድርጅት በላይ መሆኑን አውቀን የጎንደር አንድነት ከድርጅት ማዕቀፍ ውጭ እንዲሆን መግለጽ እንፈልጋለን። ሶስተኛ፣ አንዳንድ ገር የጎንደር ፋኖ አመራሮች ገረኞቹ የጠነሰሱት ከፋፋይ አካሄድ እንደማይጠቅም አውቃችሁ ብዙ ዋጋ የከፈላችሁበትን ትግል ከዳር ለማድረስ አንድነት እንጂ ልዩነት እንደማይጠቅም ብቻም ሳይሆን የምትመሩትን አባልና ህዝባችሁን የማይመጥን መሆኑን ተረድታችሁ ለጎንደር አንድነት ቀናኢ ልቦና ኑሯችሁ እንድትመለሱ ጥሪያችን እናቀርባለን። አራተኛ፣ የአማራ ጎንደር የበላይ ጠባቂ አርበኞች ያሉበት እዛችን በስራ አስፈጻሚና በመርህ የሚንቀሳቀስ ሲሆን በአርበኛ ሀብቴ ወልዴ የሚመራ እንደሆነ ታውቆ መቀየርም ካለበት መርህንና አሰራርን በተከተለ መንገድ በተለይም በመተዳደሪያ ደንቡ ላይ በተቀመጠው መሰረት የእዙን አመራር መሾምም መሻርም ሆነ እርምት መስጠት የሚችለው የእዙ የበላይ ጠባቂ መሆኑን በምዕራፍ 3 በአንቀጽ 17 ንዑስ አንቀጽ 2 በተራ ቁጥር 4 የተቀመጠ መሆኑን ለመላው የአማራ ፋኖና ለመላው የአማራ ህዝብ ማሳወቅ እንፈልጋለን። አምስተኛ፣ የጎንደር አንድነት እንደሚያስፈጽሙልን በአማራ ፋኖ ጎንደር ህዝብ በኩል ኮሚቴ የነበሩት ሻለቃ ተሾመ አበባውና ሻለቃ ሀብታሙ ሙላው አውቀውም ይሁን ገብቷቸውም ይሁን ሳይገባቸው የጎንደርን አንድነት ወደ ጎን ትተው ሌላ አደናጋሪ አንድነት መስርተናል ስላሉ በእነርሱ ሌላ ኮሚቴ አሟልተን ከነገ ጀምሮ ይፋ እንደምናደርግ ማሳወቅ እንፈልጋለን። ስድስተኛ፣ ሌሎች ቀሪዎቹ ክፍለ ሀገራትም ወደ ቤታችሁ በመመለስ የውስጣችሁን አንድነት እንድታጠናክሩና በሙሉ ልብ እንደ አንድነታችሁን ለማምጣት ትልቅ ጥረት እንድታደርጉ ጥሪያችን እናቀርባለን። ምክንያቱም የአንዱ ልዩነት ለአንዱ ተጽዕኖ ስላለው እና ተዛማጅ በመሆኑ አጀንዳ መሰጣጣትና እሱን ስንመለከተው ትግሉ ያተኮረው ወደ ላይ ሳይሆን ጎንዮሽ መጓተቱ ላይ መሆኑን ስለተረዳንም ጭምር እንደሆነ ማስታወስ እንፈልጋለን። በመቀጠልም የአማራን አንድነት ምስረታም በፍጥነት ለመጀመር በቅንነትና በታማኝነት ራሳችሁን እንድታዘጋጁልን ስንል እናሳስባለን። ድል ለአማራ ፋኖ! ጎንደር፣ አማራ፣ ኢትዮጵያ። ታህሳስ 12 2017 ዓመተ ምህረት። አመሰግናለሁ።
አመሰግናለሁ። አርበኛ አስቻለው በለጠ የአማራ ፋኖ ጎንደር ዕዝ የፖለቲካ መምሪያ ኃላፊ እንግዲህ መግለጫውን በጽሁፍ አቅርቦልናል። እንግዲህ በመግለጫው በተለይ ከተነሱ ነጥቦች መካከል በዋነኝነት ያጠነጠነው የአማራ ፋኖ ህዝባዊ ድርጅት ለጎንደር አንድነት ሳንካ እንደሆነባችሁና ከዛ በተጨማሪ ደግሞ አንድነቱን ወደኋላ እየጎተተባችሁ በጣም አስቸጋሪ በሆነ ነባራዊ ሁኔታ እንዳላችሁ ነው እየገለጻችሁ ያላችሁትና እንደው አርበኛ ዮሐንስ ንጉሱ የአማራ ፋኖ ጎንደር ዕዝ የህዝብ ግንኙነት መምሪያ ኃላፊ፣ ይሄን ያስባላችሁ ዋነኛ ጉዳይ ምንድን ነው? ለወደፊትስ በምን አይነት መልኩ ነው ይህን ነገር ለመፍታት እያሰባችሁ ያላችሁት?
መልካም፣ አመሰግናለሁ ሙሉጌታ። የአማራ ፋኖ ጎንደር እዝ ላይ የአማራ ህዝባዊ ድርጅት እጁን እያስገባ በመዋቅራችን ላይ በመካከላችን በአመራሮች መካከል ልዩነት ስንጥቅ እንዲኖር በማድረግ እንዲሁም የተለያዩ በበጀት የተደገፉ በአመሳ የተመደበባቸው ተልእኮዎችን የሚያስፈጽሙ ሰዎች ጭምር በመመደብ ነው በመካከላችን ስንጥቅ እንዲፈጠር አበክሮ ሲሰራ የቆየው እና ድርጅት አማራን እንደ አማራ ከማታገል ከማሰባሰብ ይልቅ በመካከላችን ስንጥቅ ፈጥሮ የግል መጠቀሚያ የሚሆኑ ግለሰቦችን ለመመልመል በመግለጫችን እንደተገለጸው የመከፋፈል ስራዎችን እየተሰራ ነው የቆየው። ይሄን አደብ ለማስያዝ በመተዳደሪያ ደንባችን እና በአሰራር መሰረት መፍትሄ እንዲያገኝ ለማድረግ በተደጋጋሚ በተለያዩ መድረኮች እየተነጋገርን ቢሆንም ከዚህ ይልቅ ከፋፍሎ የሆነ ክፍተት ይዞ ሁልጊዜም አለ ብሎ ከትግል አለው ብሎ ለመቆም የሚፈልጉ ጎንደርን በጠባብ ጫማቸው ልክ የሚለኩ አካላት ስለነበሩ በዚህ ምክንያት እዛችን ላይ ጫና ሲፈጠር ቢቆይም አሁንም ከነበረው የአማራ ፋኖ ጎንደር በላይ ይቅርታ፣ ከአማራ ፋኖ ጎንደር እዝ የ22 የስራ አስፈጻሚ መካከል አብዛኛው አሁንም በስብሰባ ላይ የተቋማችን ስራ እያስፈጸምን እንገኛለን። ሁለተኛ የጎንደር አንድነትን ደግሞ ከሌሎች ወንድሞቻችን ጋር ለመስራት የሚያስችለን ቁመና ይዘን ሌሎች ሰናይ እሳቤ ያላቸው የትግሉ ጓዶቻችን ደግሞ በጊዜ የተናገሩ ቢኖሩ ክፍት ነው፣ እንዲመጡ እና አብረን እንድንታገል ነው ጥሪ የምናስተላልፈው። ከዚህ ውጭ ግን የአማራ ፋኖ የጎንደርን ቀጠና ወደ አንድ የማምጣት አንድነቱን በሰማንያ ዓመት የመቋጨት ህልማችን ለማጨናገፍ የተደረገ ሙከራ እንጂ አሁንም ቢሆን የአንድነትን ስራ አጠናክረን የምንቀጥል ይሆናል ማለት ነው። በየትኛውም መመዘኛ በየትኛውም መስፈሪያ ሚዛናችን ሳንስት ሀቀኛውን የአማራ ፋኖ የጎንደር ቀጠና መዋቅር እንሰራለን። ከሌሎች ወንድሞቻችን ጋር ደግሞ የአጠቃላይ የአማራን የተማከለ መዋቅር ለመስራት አብረን የምንሰራ ይሆናል ማለት ነው። በቀጣይ ለጊዜው ግን ሙሉ በሙሉ የሰጠነው መግለጫ የሁላችን አቋም መሆኑ ይታወቃል። ቀደም ብሎ የአማራ ፋኖ ጎንደር እዝ የበላይ ጠባቂዎች እንዲሁም የስራ አስፈጻሚዎች፣ የክፍለ ጦር አመራሮችና የብርጌድ አመራሮች በሙሉ አቋማቸውን አስረድተው አንድነት እንፈልጋለን ማለታቸው ህዝባችንን የዘወትር ጥያቄ የነበረ የእኛን አንድነት ነውና እሱ ማለት አጠንክረን የምንቀጥል ሲሆን በወንድሞቻችን መካከል የሚፈጠርን በሀቀኛ ታጋዮች መካከል ምንም አይነት ስንጥቅና ጥፋቶች ወደፊት የማንፈጥር መሆኑን በዚህ አጋጣሚ እያረጋገጥን ጊዜ የሚያስፈልጋቸው ማስተዋል የማሰቢያ ጊዜ የሚያስፈልጋቸውን የማሰቢያ ጊዜ የምንሰጥ ሲሆን ከዚህ ውጭ ያለው ግን ጎንደርና አንድ የማድረግ ጉዳይ ቀደም ብሎ በመግለጫችን በተቀመጠው የቀይ መስመራችን በመሆኑ ይህን እያስፈጸምን እንቀጥላለን። አደናጋሪ ኃይሎች ለማደናገር የሚሞክሩበት ጥልቅ ሁኔታ ለምሳሌ የተለያዩ የድምፅ ሪፖርቶች አየር ላይ እንደወጡ የአማራ ፋኖ ጎንደር እዝን ብሎም የጎንደር አንድነት ጎንደር ህዝብ ትግል ለመበተን በድርጅት የተወሰኑ አካላት እንዳሉ በዚህ አጋጣሚ መናገር እንፈልጋለን። መላው ህዝባችን በዚህ ጫፍ ደርሰን ለመናገር ያበቃና በጣም በትግል የውስጥ ሂደቶችን እጅግ እና አስጨራሽ ሁኔታዎችን እያለፈን ቆይተን የምናስረዳውን አስረድተን በኋላ ግን ድርጅቱ መቆጠብ ስላልቻለ ከድርጅቱ ውስጥ የተወሸቁ አካላት መቆጠብም ስላልቻሉ ወደዚህ እርምጃ ሄደናል። በተጨማሪ ድርጅቱ የአማራን ህዝብ የማታገል አጠቃላይ ቁመና የሌለው እና መሆኑን በመገምገም የአማራ አንድነት እንዲሁም የጎንደር አንድነት ደንቀራ ሆኖ እክልና እንቅፋት ሆኖ እንደሚቀጥል አሳስበን የነበረ መሆኑን በተደጋጋሚ ያለናቸው ማስጠንቀቂያዎችና ውይይቶች ሳይሳኩ ቀርተው ነው ወደዚህ የገባ ነው። አመሰግናለሁ። ሙሉ
አመሰግናለሁ። አርበኛ ዮሐንስ ንጉሱ የአማራ ፋኖ ጎንደር እዝ የህዝብ ግንኙነት መምሪያ ኃላፊ። ቀጣይም አልፈው ወደ አማራ ፋኖ ጎንደር እዝ የቋራ ሚዲላ ክፍለ ጦር ዋና አዛዥ አርበኛ ሸጋ ጌታቸው ነው። አርበኛ ሸጋ ጌታቸው፣ የእርስዎ ሀሳብ ምን ይመስላል?
እግዚአብሔር ይመስገን። እንደምን አለ ጋዜጠኛ ሙሉጌታ። የአማራ ፋኖ ጎንደር እዝ የቋራ ሚዲላ ክፍለ ጦር ዋና አዛዥ ነኝ። አርበኛ ሸጋ ጌታቸው እባላለሁ። እንግዲህ እኛ ከዚህ በፊት አንድ አመት ከግማሽ የአማራ ፋኖ ጎንደር እዝ መስርተን ስንታገል ሙሉ ጎንደርን አካለን ስንፋለም የቆየ መሆናችን መላው የአማራ ሕዝብ እውነታውን ያውቀዋል። ነገር ግን በማግስቱ የአማራ ፋኖ ህዝባዊ ድርጅት ከዚህ ግማሽ ዓመት አካባቢ የተመሰረተው ድርጅት የአማራን ሕዝብ ያላካተተ እንዲሁም ደግሞ በተለይ የአማራ ፋኖ ጎንደር ሕዝብ በመሰንጠቅ በውጭም በውስጥም በሚደግፉን እህት ወንድሞቻችን በሚደግፉን በጀት ግለሰቦችን እያቧደነ ህዝባችን ለመሰንጠቅ አንዴ ሁለቴ ሲንቀሳቀስ እያየን በሆደ ሰፊነት እየተመለከትነው ቆይተናል። ነገር ግን አሁንም ያልበቃም ብሎ ውስጥ ላይ ያሉ ታጋዮችን በማወዛበብ ሲሞክር እኛ ቆም ብለን አስተውለን እዛችን እንደ እዝ ጠንክሮ መቀጠል እንዳለበትና እንዲሁም ደግሞ የአማራ ፋኖ በጎንደርና የአማራ ፋኖ ጎንደርን በአንድ ላይ ሆኖ ጎንደርን የሚመስል፣ ጎንደርን የሚለካ፣ ጎንደርን የሚመስል ተቋም ለመመስረት ስንል የአማራ ፋኖ ጎንደር ከህዝባዊ ድርጅቱ በስራ አስፈጻሚ እንዲሁም በህዝባዊ መርህን በጠበቀ መልኩ ራሳችን ከድርጅቱ ማግለላችን ይታወቃል። ነገር ግን የአማራ ፋኖ ጎንደርን ህዝብና የአማራ ፋኖ በጎንደር አንድ ያድርጉልን ብለን የመረጥናቸው አንድና ሁለት ግለሰቦች ትልቅ ኃላፊነት የሰጠናቸውን ታሪካዊ በመፈጸም አደራቸውን ክደው ሌላ አይነት አመለካከትና ሌላ አይነት አስተላለፍ እየተሰለፉ ቆይተዋል። ነገር ግን እውነታው እንደዛ ስላልሆነ፣ ግለሰብ ድርጅት ስለማይሆን፣ ሰራዊቱ ከእጁ ንቅንቅ ስለማይል፣ ሰራዊቱ ከጎንደር ነቅነቅ ስለማይል፣ አሁን ምድር ላይ ያለው ህዝባችንና ምድር ላይ ያለው ሰራዊታችን ግን የጎንደር አንድነት ስለሚፈልግ እነዚህ ግለሰቦች ግን ከህዝባዊ ድርጅት ከሚባለው ኃይል ጋር ሆነው የጎንደር አማራ ታጋይን በመናቅ የአማራን ትግል ወደ ኋላ በመጎተት የወንድሞቻችንና የእህት ወንድሞቻችን ደም መፍሰስና አጥንት መከስከስ በመናቅ ዛሬ ላይም ጭምር እየተሳለቁብንና አሁንም አቧድነው እየሄዱ መሆናችን ህዝባችንና ደጋፊዎች ሳይሆን የጎንደር አማራ ህዝብና በውጭም በውስጥ ሆናችሁ የምትደግፉትን እህት ወንድሞቻችን አሁንም ከዚህ አጠናክረን በመቀጠል እንደሰጠናችሁ ድምፅ ይህን ለማለት ነው። አመሰግናለሁ ሙሉጌታ።
እሺ፣ ከልብ አመሰግናለሁ አርበኛ ሸጋ ጌታቸው፣ የአማራ ፋኖ ጎንደር ዕዝ የቋራ ሚዲላ ክፍለ ጦር ዋና አዛዥ። አርበኛ ሀፍቴ ወልዴ ወደ አንተ ልምጣ። የአማራ ፋኖ ጎንደር ዕዝ ዋና አዛዥ፣ እንግዲህ በተለይ ቅሬታ እያነሳችሁበት ወይም ደግሞ የጎንደር አንድነት እንዳይመጣ እንቅፋት ሆኖናል ያላችሁት የአማራ ህዝባዊ ድርጅት ተቀዳሚ ምክትል ሊቀመንበር እንደነበሩ አውቃለሁና በተጨባጭ እንግዲህ በተለይ ከዛ የወጡበት ዋነኛ ምክንያት ምንድን ነው? አሁን ላይ የአማራ ፋኖ ህዝባዊ ድርጅት በጎንደር አንድነት ላይ ጠንቅ ሆኖናን ያስባሉት እንግዲህ በመግለጫው ደረጃ ያስቀመጣችኋቸው ነገሮች አሉ። እነሱን ጨምሮ ተጨማሪ ጥያቄ ይኖረኛል። እስኪ የመጀመሪያው እነዚህን ላንሳ።
አመሰግናለሁ። ቀጥተኛ ሙሉጌታ ብርብር። ያው እንግዲህ በእርግጥ ወንድሞቼ ብዙውን ብለውታል። ያንን ጊዜ እንዲወጣ የፈለግንበት ዋነኛው ምክንያት ከቀናት በፊት የአማራ ፋኖ ጎንደር፣ የአማራ ፋኖ ጎንደር እዝና የአማራ ፋኖ በጎንደር ያለምንም ቅድመ ሁኔታ አንድ መሆን አለበት ብለን ያሰብን ቀን ወይ ደግሞ 22 ስራ አስፈጻሚ ባለበት ስራ አስፈጻሚ የወሰነው ያለምንም ቅድመ ሁኔታ አንድ ማድረግ አለብን ብሎ የወሰነ ቀን ጀምሮ ያው ከእዛችን ውስጥ ድርጅቱ እጅን በማስገባት ለግለሰቦች ገንዘብንም ጭምር በመበደር የእዛችን አንድነት ሲያናጋና የእዛችን አንድነት ያው ለመነካከል የተደረገ ሙከራ አለ። እሱን በወደ ሰፊነት በማየት እያስገመገምን መልሰን ወደ እዛችን አቋም ለማምጣት ቢሞክርም ነገር ግን ትንሽ ሰዎችን ትንሽ ግለሰቦችንም ጭምር በመውሰድ በመያዝ ከእዙ ሲሰማ በመጥራትና እዙ የወሰነውን ውሳኔ ወደኋላ በመተው ከእዙ ውጭ የሆነ ውሳኔ በማስወሰን ብዙ ችግሮችን ሲፈጥርብን ቆይቷል። እሱን የድርጅቱን አሰራሩ ከእዙ ውጭና እሱ በሚፈልጋቸው ግለሰቦች ወይ ደግሞ የኔ በሚላቸው በሚያስባቸው ሰዎች ብቻ ማስኬድ የሚፈልግ እንደሆነ አንድ ሁለት ሶስት ቆጥረን የድርጅቱን ችግር ቆጥረን በማስረዳት ከድርጅቱ መውጣት እንዳለብን በመመካከር እውነቱንም እዚያው ላይ 22 ስራ አስፈጻሚ ባለበት ተናግሬ እንደ ጎንደር እዝ ከድርጅቱ መውጣታችን ለአማራ ሕዝብና እንዲሁም የአማራ ፋኖ ጎንደር ሕዝብ ሰራዊቱ አንድነትን ይፈልጋል፣ አንድ መሆን ይፈልጋል። ሁልጊዜም ስትሰበስበው ወይም ስታናግረው የሚጠይቀው አንድነትን ብቻ ነው።
ያንን በውል በመረዳት 22 ስራ አስፈጻሚ ባለበት የድርጅቱን ችግር አንድ ለሶስት ላይ ቆጥረን ከድርጅቱ የወጣን በመሆናችን አስረግጠን ተናግረን በይፋ ለሰራዊታችንና ለሕዝባችን ሲባል ከህዝባዊ ድርጅቱ በአሰራሩም ችግር ወጥተን ይፋ ያደረግን መሆናችን ይታወቃል። ነገር ግን ይህም ባደረግን በሁለት ወይም በሶስተኛ ቀን ደግሞ እዙ ላይ ምን መስራት አለብን በሚል በእቅድ ደረጃ እቅድም ተይዞለት ህዝባችን ለመከፋፈል ወይም ደግሞ የጎንደርን ህዝብ የማይመጥን ለጎንደር ህዝብ የማይሆን የድምፅ ቅጂ የወጣ መሆኑን እሱን ተረድተናል። ያንን እንዳያደናግር ህዝባችን ወይም ደግሞ ሰራዊታችን በተለይ ህዝባዊ ድርጅት ላይ ያሉት ወንድሞቻችን ቅድም በጽሁፍ እንደተገለጸው የኮሎኔል ፈንታው ማዋጋው እና አርበኛ መከታው ማሞ የመሰለ ወንድሞቻችን እነሱን ያስቀይማል ወይ ደግሞ እነሱን ያስከፋል በሚል በሆደ ሰፊነት በመነጋገር ወደኋላ ይዘነው ቆይተናል። ያንን record እየወጣ እንኳን ሳንበሳጭ ምን ማድረግ አለብን በሚል ቀን በቀን እየተገናኘን ማስተካከያዎችን ስናደርግ የቆየን መሆኑ ይታወቃል። ነገር ግን ያን አልሆንም እንኳን ብሎ አሁንም በመነጋገር ላይ እያለን ኮሚቴ አዋቅረን በአማራ ፋኖ ጎንደር እና የአማራ ፋኖ በጎንደር አንድ ማድረግ አለብን በሚል ኮሚቴዎችን አዋቅረን ኮሚቴው ከተዋቀረ በኋላ ድርጅቱ እየሰራ ያለው ነገር ኮሚቴው እንዲቀጥልና አንድነት እንዳይመጣ እየሰራ ስለሆነ ስለዚህ ያንን አስመልክቶ ወደ መግለጫ ወይ ደግሞ ለህዝብ ይፋ ለማድረግ ተገድጃለሁ። እሱም እንደሆነ አዛዥ ከ22 ስራ አስፈጻሚ ጋር በመመካከር እንቅጩን በመናገር ወጥቼ ለህዝባችን ይፋ አድርጊያለሁ። ነገር ግን ያንን ይፋ ካደረኩ በኋላም አሁንም ገብተው እዛችን ላይ እየፈተፈቱ በግልጽ የጎንደር ህዝብ የማይመጥን የጎንደርን ህዝብ የናቀ የእዝ መሪውን ከድርጅትም ከእዝ ተናል በሚል በወረደ አስተሳሰብ በወረደ ንግግር የተናገረበት የህዝባዊ ድርጅቱ ሊቀመንበር አቶ እስክንድር ነጋ የተናገረው ንግግር እጅጉን የጎንደርን ህዝብ አስቀይሟልም ጎድቷል። ምክንያቱም የጎንደር ህዝብ ሲመሰረት የጎንደር ህዝብ ሲደራጅ እሱ አላደራጀውም። የጎንደር ህዝብ ከአፄ መሪ ሁኜ ስመረጥ እሱ አልመረጠኝም። ስለዚህ እሱ ባልመረጠኝና እሱ ባላስቀመጠኝ ቦታ ላይ አንስቼዋለሁ ብሎ መናገሩ የጎንደርን ህዝብ መናቅ እና መድፈርም ነው ብለን ስላመንን ትክክል ስላልሆነ ለእሱ መልስ ለመስጠት ዛሬ ተገደናል ማለት ነው። ስለዚህ አሁንም ቢሆን የጎንደር አንድነት ብሎም የአማራ አንድነት አማራ የሚያሸንፈው ጎንደርም የሚያሸንፈው አንድነት ሲኖረን ብቻ መሆኑን ሁሉም ያምናል፣ ይገነዘባል። ነገር ግን ከዛ ውጭ በሆነ አሰራር በራሱ መንገድ የሚሄድ በራሱ ሀሳብና ሁልጊዜ በቡድን ቡድን እየፈጠሩ ቡድን እያደራጁ አማራን ሳይሆን በማሰብ ቅዠት ነው። ስለዚህ ከእንደዚህ አይነት አስተሳሰብ ወጥተን አሁንም ቆም ብለን ጎንደር እንደ ጎንደር፣ ወሎም እንደ ወሎ፣ ሸዋም እንደ ሸዋ፣ ጎጃም እንደ ጎጃም ሁሉም አደረጃጀታችን አጠንክረን አማራዊ የሆነ ተቋም መስርተን አማራዊ የሆነ ቤት ሰርተን በቅርቡ ይህንን ወራሪ አካል ከክልላችን አውጥተን ማሸነፍ እንፈልጋለን። ስለዚህ ከእንደዚህ አይነት የመበታተንና ከቡድን አደረጃጀት የምትወጡ ወይም ደግሞ ይህንን የምትፈጥሩ ሰዎች ከድርጅታችሁ እንድትቆጠቡ ስንል ጥሪያችንን እናስተላልፋለን። ከዚያ ውጪ የጎንደር ሕዝብ አሁንም አንዳችም የሚነቀንቀው አካል የለም። ህዝቡ ባለበት አለ። ከወንድሞቻችን ከአማራ ፋኖ በጎንደር ጋር ከሌሎች አማራ ወንድሞቻችን ጋርም እንደዚህ የተሻለ አደረጃጀት በቅርብ ቀን እንሰራለን ብለን ተስፋ እናደርጋለን። የእዛችን ውስጥ ያለ ሰራዊት ግን ያለምንም መደናገር ሁላችንም ባለንበት እንዳለን ሁሉ እዛችን አጠናክረን ለሌላው ማርያ እንድንሆን በተለይ ምድር ላይ ያላችሁ ሰራዊት ስትጠይቁት የነበረው አንድነት እንደሆነ ሁሉ ዛሬ ይህንን አንድነት ለማደናገር የሚሰሩ ሰዎችን ገለል እንድታደርጉና በአጠገባችሁም እንዲህ አይነት ሀሳቦችን እንዳይዞሩባችሁ አደራ ማለት እንፈልጋለን። አመሰግናለሁ ሙሉጌታ።
እሺ፣ ከልብ አመሰግናለሁ አርበኛ ሀብቴ ወልዴ። በተለይ የአማራ ህዝባዊ ድርጅት መሪው እስክንድር ነጋ በዚህ ሂደት ከፍተኛ ፈተና ውስጥ እናስቀምጣችሁ በሀሳብ ደረጃ አስቀምጣችኋና።
ይሰማል ሙሉጌታ። አርበኛ ሸጋኝ ትንሽ ሀሳብ ልቀጥል። አመሰግናለሁ። ማለት የምፈልገው እኔ አሁንም ቢሆን የጎንደር አንድነት የሚጎለብታቸው ግለሰቦችና ቡድኖች ምድር ላይ ያለውን ትግል ሳያሰብ የራሳቸውን አስተላለፍና ጥቅምና ክድርና ዛሬም ነገም ክድርናና ጥቅም የሚገዛቸው ግለሰቦች እነዚህ ናቸው። ሰዎቹ እንደዚህ አይነት አስተላለፍ እያሳዙ የጎንደርን አማራ ሕዝብ በመናቅ፣ የጎንደርን ታጋይ በመናቅ በየሰዓቱ ብዥታ እየፈጠሩ ያለ። ስለዚህ በጠቅላላው ማስተላለፍ የምፈልገው ጎንደር ላይ ላለ ፋኖ፣ በየትኛውም ያለ እዝ፣ በየትኛውም ያለ የብርጌድ አስተላለፍ እነዚህን ግለሰብ ቡድኖች፣ የጎንደር አንድነት የሚጎለብታቸው ግለሰብ ቡድኖች ከብልጽግና ሰራዊት ጋር ነጥሎ እንዳያያቸው የሚል መልዕክት አለኝ። እነዚህ የጎንደር አንድነት የጎንደር አማራን ሕዝብ ንቀው፣ ታሪኩን የጎንደርን ታሪክ ንቀው፣ የአፄ ቴዎድሮስን ሀገር ንቀው ዛሬ ጎንደር ለማዋረድ ዝቅ ከፍ የሚሉ ድርጅት ተመድቦላቸው በታሰብ ይዘው የሚንቀሳቀሱ ቡድኖችን ከብልጽግና ሰራዊት ጋር ነጥለው አይያቸው፣ እንደ ጠላት ፈርጀው እንዲያያቸው መልዕክት አለ። በዚህ አጋጣሚ አመሰግናለሁ።
እሺ፣ ከልብ አመሰግናለሁ።